የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ TA እየተባለ የሚመጣው ሀሳብ በጣም ብዙ ነው። ጎን ለጎን ግን ቀደም ሲል እንዳልነው በተለይ ዛሬ ፍትህ ሚኒስቴር ያወጣው አንድ ጉዳይ ላይ የድምፃዊ አረጋኸኝ ወራሽ ስም ስላለበት ብዙዎች እየደወሉ ነውና በጉዳዩ ላይ ምንድን ነው የተፈጠረው? አድናቂዎቹ ግራ ተጋብተዋልና ብንጠይቀው እየደዋወልን ነው ከሰራልን። ምናልባት ጉዳዩን አንተም አይተኸዋል አይደል?
አዎ፣ እያየሁት ነበር። ትንሽ እንግዲህ በጣም ዘለግ ያለ አይነት ሪፖርት ነው። በአቃቤ ሕግ ስልጣናቸውን አላግባብ በመገልገል ከፍተኛ የሙስናና አስገድዶ መድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መመስረቱን ይገልጻል። የዜናው አሁን እኔ እያየሁት ያለሁት ከአዲስ ማለዳ ጋዜጣ ያተመው ነው። አቃቤ ሕግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽሟል ባላቸው ፖሊስ አባላትና ግብረ አበሮቻቸው ላይ ክስ መመስረቱን ይገልጽና ጉዳዩን ሲያብራራ ምንድን ነው የሚለው? አቃቤ ሕግ ክስ የመሰረተው አንደኛ ተከሳሽ፣ ሁለተኛ እያለ በዝርዝር ያስቀምጣል። በኋላም ሲያብራራ የአቃቤ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎችን ከውጭ ለማስገባት እና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ በሚያዝያ 6 2014 ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሆኑ እቃዎችን ካስገባች በኋላ አራተኛ ተከሳሽ የአርቲስት አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት የግል ተበዳይን ሲጠይቃት እሷም እቃውን ለማስገባት ለጉምሩክ የከፈለችውን 1,200,000 ብርና ስራውን የሰራችበትን 2 ሚሊዮን ብር በድምሩ 3,200,000 ብር በቅድሚያ እንዲከፍላት ትጠይቃለች። ይህ ማለት እንግዲህ ለአራተኛ ተከሳሽ ማለት ነው። አራተኛ ተከሳሽ በዚህ ሪፖርት ላይ አደም ሰይድ መሐመድ በግል ስራ የሚተዳደር ተብሎ የተጠቀሰ ነው። ይህንን ትጠይቀዋለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከላይ አስቀድሞ በተዘረዘሩት አሁን በተከሰሱት ተከሳሾች አንደኛ፣ ሁለተኛ፣ ሶስተኛ ተከሳሾች ጋር በመመሳጠር ነው እንግዲህ በዝርዝር የተገለጹትን ከባድ ጥቃት እንዲፈጽሙ የሆነው። እንግዲህ በዚህ ሪፖርት ላይ የአርቲስት አረጋኸኝ ስም የተጠቀሰው ውክልና ሰጥቷል እና በውክልናው መሰረት ብሎ ጉዳዩን የያዘው ሰው ይህንን ገልጾ ነው ከሌሎቹ ግብረ አበሮች ጋር ያልተገባ ነገር ያደረገው ነው የሚለው።
እስኪ በዚህ ጉዳይ ላይ መስመር ላይ አረጋኸኝ ወራሽን ፈላልገነዋል አለ። አረጋኸኝ እንዴት ነህ?
ጤና ይስጥልኝ ሰይፉ።
ሰላም ነው?
ደህና ነኝ እግዚአብሔር ይመስገን።
ዛሬ እንግዲህ ብዙ ሰዎች በዚህ ጉዳይ ላይ ሀሳባቸውን ይሰጡ ነበር። አድማጮችም እኛን ጠየቁን፣ ምንድን ነው ግራ የሚያጋባ ነገር አለውና ያንተም ስም ስለተጠቀሰ በዚህ ጉዳይ ላይ ምንድን ነው የተፈጠረው? እስኪ ንገረን።
ለእኔ እንግዳ አልሆነብኝም። ምንድን ነው ጉዳዩ? እንግዲህ አሁን ይፋ ካደረገው ፍትህ ሚኒስቴር እኔ በህግ ደረጃ ይዤው የነበረ ነገር ስለሆነ እንግዲህ ሚዲያ ላይ ከወጣ መነጋገር ያስፈልጋል። ግን የወጣበት አወጣጥ እና የሰው የተረዳበት መንገድ ሌላ ነው። እኔ በመጀመሪያ ደረጃ ሚያዝያ 6 ውክልና ለእሷ ሰጣት የተጫነው በስሜ የተጫነውን የሙዚቃ እቃ ውክልና ትራንዚተር ናት፣ ህጋዊ ትራንዚተር ናት፣ ፍቃድ ያላት ልጅ ናት። ህጋዊ ትራንዚተር አውጥታ ስራውን process እንድታደርግ ነው። እንደሚታወቀው በዚህ ሀገር ላይ በየቢሮዎቹ ስለሚካሄድ ውክልና ትሰጣለህ፣ እሱም process ያደርጋሉ። ይሄን ህጋዊ ፍቃድ ያላቸው ልጆች ከነዚህ ውስጥ አንዱ እሷ ናት። ይህን ውክልና ሰጥቻት እየሰራች እያለች በአጋጣሚ እኔ ወደ አሜሪካን ሀገር መሄድ ስለነበረብኝ የሚከፈለውን ገንዘብ እንዲከፍል አራተኛ ተከሳሽ የሆነውን ወይ አደም የሚባል የተባለው ልጅ ወይ ቅጽል ስሙን የምንጠራው ሰለሞን የሚባል ልጅ ለሱ ውክልና CPO እንዲያሰራ አድርጌ ውክልና ሰጥቼው እኔ ሐሙስ ዕለት ሰጥቼው ዓርብ ዕለት ወደ ማታ ወደ አሜሪካን ሀገር ሄድኩኝ። በዚህ መካከል ውስጥ እንግዲህ እነዚህ አሁን ዛሬ የተዘረዘሩት ወንጀሎች በሙሉ የተፈጸሙት እኔ በሌለሁበት ከሀገር በወጣሁበት ሰዓት የእነዚህም በሙሉ ስልጣንን አላግባብ የተጠቀሙበትና ልጅቷን በዛ ደረጃ ላይ ያስደፈሩበትና አላግባብ የታሰረችበትን ነገር በመስማቴ በጣም አዝኜ ማንንም ሰውም አላገኘሁኝም። እንደመጣሁኝም ይህንን በህግ የያዘው አካል ይህንን ነገር እርምጃ ወስዶ ተገቢውን እርምጃ ወስዶ ማየት ነው የምፈልገው። ለምን አላግባብ የተደረገባት በደል በጣም ነው እኔ ልቤን የነካኝ እና ይህንንም ደግሞ በህግ ተይዞ እኔም ራሴ መጥቼ የሰጠሁበትን ውክልናና ቃሌን ሰጥቼ ያው የሚመለከተው አካል ቃሌን ሰጥቻለሁኝ።
አሁን ዛሬ የወጣው ነገር ግን እኔ ውክልና የሰጠኋት ልጅ ተበዳይ ናት። እኔ ከከሳሽ ወገን ነኝ፣ ከእሷ ወገን ነኝ። አሁን እነዚህ በሙሉ የሰሩት ወንጀል አሁን እዛ ላይ ዝርዝሩን የሚያሳየው እኔ እንደ ተከሳሽ ሳይሆን እኔ ውክልና የሰጠኋትን ልጅ ነው በደል የደረሰባት፣ አላግባብ በደል የደረሰባት እሷ ላይ ነው። ስለዚህ ይሄ ሴታዊ ጥቃት የተደረገባት አላግባብ የታሰረችው ምን አለችው፣ ይሄ መንግስት መርምሮ በተለይ በእንደዚህ አይነት ተቋም ውስጥ ሆኖ እንደዚህ አይነት በደል መፈጸም በራሱ አግባብነት የለውም። እኔም ይሄንን ሀሳብ አልቀበለውም፣ በጣም እቃወመዋለሁኝ። እና እኔ ከከሳሿ ወገን ነኝ ለማለት ነው። ሰው understand ያደረገ የተረዳበት መንገድ ሌላ ስለነበረ በዚሁ አይነት መልኩ አድናቂዎቼም ወዳጆቼም ቤተሰቦቼም እንዲያውቁልኝ እፈልጋለሁ።
አሁን የደረሰ ክስ የለም አንተ?
እኔ ጋር የለም፣ ክስ የለም። በመጀመሪያ ደረጃ እኔን አያስከስሰኝም እንጂ እንደ ህግ ደረጃ ስታየው አንድ ዕቃ እንዲመጣ ይጫናል በስምህ። ውክልና የሰጠው ሰው እኮ process ነው የሚያደርገው። Process ተደርጎ እቃው ወጥቷል። እቃው በህጋዊ መንገድ ነው የወጣው። ሴታዊ ጥቃት የተደረገባትና አላግባብ የታሰረችው በዛ በፖሊስ ጣቢያ ውስጥ የተደረገው በደል ነው እንጂ እኔ እዚህ ታሪክ ውስጥ የለሁኝም። ይሄ ሁሉ ነገር ተደርጎ እሷም ታስራ ተፈታ ወጣ። እኔ ከመጣሁ በኋላ ነው አሁን እንደዚህ አይነቱ ነገር ደግሞ እንደገና በፍርድ ቤት ሂደቱ እየቀጠለ ነው ያለው። ክሱ ተያይዟል። ውሳኔ አልተሰጠበትም። ያው ለቀጠሮ ነው የተደረገው እንዳነበባችሁት እኔም እንዳየሁት ልክ እንደዛ ላይ ነው ያለው። ስለዚህ ቀጣዩን ነገር እኛ የምናሳስበው በደል የደረሰበት ሰው ፍትህ ማግኘት አለበት የሚል ነው የኔ አቋም። እዛ ላይ ነው ያለሁት እንጂ እኔ ተከሳሽም አይደለሁም።
ምናልባት ዜናውን ያወጣውን አካል ምክንያቱ አራተኛ ተከሳሽ ስለሚል
አራተኛ ተከሳሽ አደም የሚል እሱ ነው፣ እኔ አይደለሁም።
ውክልና የወሰደው ግን እስካሁን ፖሊስ ምናልባት እንግዲህ አሁን ስምህም እንደመጠቀሱ እና ደግሞ ከጥቃቱ ከደረሰባት ሴትም እንደገና ደግሞ ይህንን አራተኛ ተከሳሽ ሆኖ ከቀረበው ሰውም ጋር የውል ስምምነት የውክልና ስምምነት ስላለህ በሚል ምናልባት በሕግ የተያዙ ጉዳዮች በሕግ እንደመያዛቸው ሆኖ የተጠየክበት ቃልህን የሰጠህበት እንደዚህ አይነት ሂደት ውስጥ
ሰጥቻለሁ። ተጠርቼ በውክልና የሰጠሁበት ምን እንደሆነ፣ መቼ ቀን እንደሆነ፣ ከሀገር የወጣሁበት ቀን፣ የገባሁበት ቀን፣ እኔ ለእንቁጣጣሽ eve ነው የገባሁት። የሚያሳየው ሚያዝያ ላይ ነው። እቃውን የተረከቡበት ምን ያለው ዝርዝር ሁኔታውን ዘርዝረው አብራርተውታል። ግን በምጠየቅበት መንገድ ተጠርቼ ተጠይቄ ቃሌን ሰጥቻለሁ። እኔ በህግ ተይዟል። ያው መጨረሻ ውሳኔውን ነበር የምጠብቀው። ዛሬ ግን ይፋ ሲሆን ሰው ግር እንዳይለው አንዳንድ ጊዜ ፎቶግራፋችን ይደረግና ዜናውን ትንሽ ለማራገብ ይፈለጋል እና በሌለ ነገር ላይ ይደረጋል። ስለዚህ ይህንን ነገር ማብራራት ስላለብኝ ነው።
ምናልባት ካብራራህ አይቀር አረጋኸኝ ያየኋቸው ነገሮች ስላሉ ነው። አንዳንዶች ምን ብለው ጽፈዋል? ውክልና ሰጥተህ ከዛ በኋላ ውክልና ሰጥተሃት ከዛ በኋላ በዛ መሰረት ክፍያ መስጠት ስለጠየቀችህ አንተ ራስህ ችግሩን ከፈጠሩት አካላት ጋር አብረህ እንዳበርክ አይነት ነገር።
የለሁኝም እንጂ የለሁኝም። ራሷ ልጅቷ እኮ ልትቀርብ ትችላለች። አሁን ነገር ምን ከነገ ወዲያም ታገኘዋታላችሁ። እኔ በመጀመሪያ ደረጃ ከኔ ጋር negotiate አላደረገችም። ውክልና ተሰጥቷት እሷ የምትጨርሰው የጉምሩኩን ስራ ብቻ ነው፣ እቃውን ያለውን ስራ ነው። ይሄንኛው የሚጨርሰው ደግሞ CPO ከፍሎ ገንዘብ ማውጣት ብቻ ነው ያለው። ውክልናው ይሄንን ነው የሚያሳየው። ግን አሁን እኔ ይህን ነገር ሲደራረጉ ይሄ ሁሉ ሲባረሩ ሲደረግ የነበረው ውስጥ በሙሉ የለሁኝም። እኔ በመሰረቱ የለሁኝም። ህጋዊ በሆነ መንገድ ውክልና ተሰጥቷት ሰርታለች ልጅቷ። እሷ በመጎዳቷ ነው አሁን ያለቀ ነገር እሷ ጋር እዚህ ደረጃ ሊደርስ ለምን ሊደርሱ ቻሉ? አላግባብ ውክልናን መጠቀም ነው የሚለው ሙስና ነው። በቃ ስህተት ነው የተሰጠው እና ልጅቷም የታሰረችበት መንገድ አላግባብ ነው የታሰረችው። ስራዋን ጨርሳ የተነጋገሩበትንም እነሱ ናቸው የተነጋገሩት እንጂ እኔ በዚህ መካከል ውስጥ አልነበርኩኝም።
ስለ ውክልና የተባለችው እዚህ ላይ ጥቃት የደረሰባት ሴት አንተም እንዳልከው ውክልና አላት ያንተ። የአራተኛው ተከሳሽ ግን የአረጋኸኝ ውክልና አለኝ በማለት ነው የሚለውና ከሱ ጋር ነበረ ውክልና አለው።
አዎ እሱ CPO ገንዘብ ማሰራት ውክልና ነው። እቺ transitor ናት፣ transitor ናት። ይሄንኛው ደግሞ CPO አሰርቶ ገንዘብ የምትከፍለው በ CPO ነው ተሰርቶ የሚከፈለው። ስለዚህ ይህንን CPO አሰርቶ ለመክፈል ውክልና አለው። ያንን ነው የሚያደርገው። ሂደቱ እንደዚህ ነው የሚሆነው። አንተ ከሌለ CPO አንተን ወክሎ የሚያደርግን transitor ሌላ ነው፣ CPO የሚያሰራ ደግሞ ሌላ ነው። ግን ጠቅላላ ያለውን ስራ ግን ጨርሳ የምታወጣው እሷ ነበረች። ማውቀው ይህንን ነው። ስራዋ እዛ እንደነበረና ይህንን ጉዳይ እንደምታስፈጽም ነው የማውቀው። እኔ ልጅቷን እኮ በአካል አሁንም አላውቃትም።
ውክልና ስትሰጥ መታወቂያን አድርገህ ውክልናውን ሰጪ አካል በቃ ይዘህ ታስረክባለህ። በቃ ታስረክቦን ነው ስራውን የጀመረችው። በዛ መንገድ ነው ያለው።
አሁን በምትለው አይነት ሁኔታ ከሆነ ማብራሪያ ለማግኘት ዜናውን ያወጣውን አካል ለማግኘት ጥረት አላረክም?
ምንም እኔ ምን ይሄንን የወጣው እንግዲህ ፍትህ ሚኒስቴር ይሄንን ካወጣው ተቀባበሉት እና ይሄንን ፎቶግራፍ ማድረጉ ለዜናው ምን እንደሚጠቅማቸው አላውቅም። እዛች ላይ የተጠቀሰችው እኮ ውክልና የሰጣት አረጋኸኝ ወራሽ ነው የሚለው። ከዛ በኋላ ተበዳይ ናት እሷ። እኔ ውክልና ነው የሰጠሁት። ውክልናውን ሰጥቼው ሀገር ውስጥ አልነበርኩኝም። ይሄን ነገር ሂደቱን ጠቅላላ ያለውን ሂደት በጠቅላላ አላውቀውም የነበረው እና ከመጣ በኋላ ነው የሰማሁት። እና በመጣሁበትም ሰዓት ህግ አካል ላይ ስለነበሩ አሁን ተይዘዋል እኮ ያሉት ሰዎች በህግ ጥላ ስር ናቸው። ስለዚህ በዛ መካከል ላይ በዚህ ጉዳይ ላይ ማብራሪያ እንድሰጥ ቃሌንም ተቀብለውኛል።
እንግዲህ እንዳልከው እሷንም ለማግኘት ወደፊት ጥረት እናደርጋለን። በዚህ ዘገባ ውስጥ ስሟ ስለተጠቀሰና የእሷም ሀሳብ ቢሰማ ጥሩ ነው በሚል ነው። ለስንብት እስካሁን ያልከው እንዳለ ሆኖ ምን ማለት ትፈልጋለህ አረጋኸኝ?
እንደው አንዳንድ ጊዜ መቼም አንዳንድ የ social media ትንሽ በደንብ ተረድተነው በደንብ አውቀነው ምንጩ የት ጋር ነው ወይ ደግሞ የጉዳዩን ባለቤት አግኝቶ እንደዚህ ቢደረግ ጥሩ ነው። ቀደም ካሉት አሁን ባለፉት ጊዜያቶች በሀዘናችን ላይ እንኳን ሆነን የነበሩትን ነገሮች ብዙ ነገሮች አሉ። በተለይም አንተም ባለፈው ጊዜ ስትናገረው የነበረ ነው። እንደው ጥንቃቄ የጎደለው ዲሲፕሊን ያለው እንደው የ social media አዘጋገብ እንደው ልንማርበት ይገባል። ወዴት እየሄድን ያለ ነው እና አንዳንድ ጊዜ በቃ ሆን ተብሎ በቃ ነገሮችን ከአንድ ነገር አንስቶ ወደ ሌላ አይነት አቅጣጫ ማድረግ በእውነት ትውልድ ይማርበታል ብለን አናስብም። እንደ ሀገር የሚጠቅም ነገሮች፣ ቀና ነገሮች ልንሰራባቸው እንችላለን። Social media ው ቀላል ጉልበት አይደለም ያለው፣ በጣም ጠቃሚ ነገር አለው። ስለዚህ እንድንማርበት ቢሆን እንድናውቅበት ቢሆን እና የሚቀጥለው ትውልድ ደግሞ እንደው ይህንን ነገር አስቀጥሎት ወደ ሌላ ነገር ውስጥ እንዳይገባ ቢደረግ ደስ ይለኛል። በዚህ አጋጣሚ እንግዲህ ምናልባት confused የሆኑ የትግራይ የተጋቡ ምናምን ሰዎች ካሉ በዚህ መንገድ እንየው። የልጅቷንም በደልም እኔ በእውነት በመጨረሻው የህግ አካላት እርምጃ ወስደው ማየት ፈልጋለሁ። ይኸው
ከልብ ከልብ እናመሰግናለን አረጋኸኝ ወራሽ።
አመሰግናለሁ።
መልካም ቀን ብያለሁ።
እሺ፣ ለሁላችንም ሰላም ሁኑልኝ። ሰላም ሁኑልኝ።